ሰላም ሰላም ውድ የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ በያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? እንዴት አደራችሁ ብዬ እና ዛሬ መልካም ነገር ላበስራችሁ ነው ይዤ የመጣሁትኝ። እግዚአብሔር ክብር ምስጋና ይግባው። ጸሎታችን፣ ጩኸታችን፣ ለቅሶአችን የሁላችንም ተሰምቷል ማለት ነው። እግዚአብሔር ምን ይሳነዋል ብላችኋልና እንግዲህ እግዚአብሔር የተመሰገነ ይሁን። እና እቺን 2-3 ቀን ሳውዲ ላይ 13 ዓመት ያክል እስር ቤት ውስጥ የሚገኙ የሁለት ወንድሞቻችን የሞት ፍርድ በተመለከተ ሁላችንም በ social media ጩኸታችን እያሰማን ነበረ እና እግዚአብሔር ይመስገን አሁን ሳውዲ አረቢያ የሚገኙ የቆንስላ ጽሕፈት ቤት ሰራተኞች ያው ያዘገቡት መልእክት አለ እና እሱን አነብላችኋለሁ ማለት ነው። ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ላልሰሙ እንድታደርሱ ማለት ነው። እና ወደ ንባብ እሄዳለሁኝ ማለት ነው። ሰበር መረጃ ከሳውዲ ይላል። እንግዲህ ያው እዚሁ ታነቡታላችሁ ራሳችሁ። ሰበር መረጃ ከሳውዲ ይላል። ለሞት ፍርደኞች ይግባኝ ሊጠየቅ ነው። ለሞት ፍርደኞች ይግባኝ ሊጠየቅ ነው። ድምጻችን ስለሰማችሁን እናመሰግናለን ይላል። በሪያድ ወህኒ በነፍስ ማጥፋት ወንጀል ተከሰን በተዛባ ፍርድ አንገታችን እንዲቃላ የተወሳሰበን ያለምንም መረጃ ነው። ከግፍ የሞት ቅጣት አድኑን፣ ድረሱልን በማለት የይድረሱልን ጥሪያቸው ሲያሰሙ የከረሙት ሐሰን መሐመድ አሊ አሻግሬ እና ሰይድ ኑር ደስታ ጉዳይ በሳውዲ አረቢያ ዋና ከተማ በሪያድ የኢትዮጵያ ኤምባሲ በኩል ይግባኝ ሊጠየቅላቸው መሆኑን መረጃ ደርሶናል ይላል። በሞት እንዲቀጡ በፍርድ ቤት ውሳኔ የተላለፈባቸው የሁለቱ ኢትዮጵያውያን ጉዳይ በኤምባሲ መያዝ ያበሰሩት የፍርድ ቤት ቤተሰቦቻቸውና ጉዳዩን በቅርብ የሚከታተሉ የሰብአዊ መብት ተቆጣጣሪ ወዳጆች ናቸው። አዎ፣ ተወካዮቻቸው ስለ ፍትህ ብለን የዜጋ ድምጻቸውን ደጋግመን ተጉተናቸዋል። የዜጋ ድምፅ ጉትጎታውን ሰምተው ለዜጋ ደርሰው ስንሰማ ደስ ብሎናል፣ እናመሰግናለን ይላል። እንግዲህ ይሄ እንዳነበብኩላችሁ ማለት ነው። እና ምንባቡ ላይ ከተሳሳትኩኝ ያው እናንተም አንቡት ማለት ነው። ስለዚህ የሁላችንም ድምፅ ተሰምቷል ማለት ነው። ያው ወንድሞቻችንን በህይወት እንዲኖሩ ማድረግ የቻልነው እኛ ነን። እንግዲህ ሁላችንም በምናገኘው በ social media፣ በፌስቡክ፣ በኢሞ፣ በቴሌግራም፣ በዩቱብ እንደዚሁ በቃ አዲስ ጀማሪ ዩቱቦች እንደኔ ሁላችንም ጮኸናል። እንግዲህ ያው እግዚአብሔር ይመስገን ወደሚመለከተው አካል ጩኸታችን ደርሷል ማለት ነው። ስለዚህ እግዚአብሔር ይመስገን ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አላችሁ በማለት ደስታዬን ላበስራችሁ እወዳለሁ ማለት ነው። እና ይሄንን ቪዲዮ share አድርጉና ላልሰሙ እንዲሰሙ እንድታደርጉልኝ በአክብሮት እጠይቃለሁ። ብዙዎቹ የተጨነቁ አሉ። ወንድሞቻችን ምን ላይ ናቸው? ምን ደረጃ ላይ ደርሰዋል? ለምን ዛሬ ትናንትና ሐሙስ ነበረ ይገደላሉ የተባለው እና እግዚአብሔር ይመስገን የሞት ፍርዳቸው ተሽሮ በህይወት እንዲቆዩልን አድርገናል ማለት ነው። በእኛም ብርታትና በእግዚአብሔር ብርታት ማለት ነው። እና ሁላችሁም በጸሎታችሁ አስቧቸው። አሁንም ፍርዳቸው ቀሎላቸው ከእስር ቤት ወጥተው ወደ ቅድስት ሀገራቸው እንዲገቡ ማለት ነው። እንደውም እስር ቤት ራሱ ባይወጡ እንዲሁ ህይወታቸውን መታደጋችን ራሱ ትልቅ ነገር ነው። እና ለቤት አዲስ ሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ላልሰሙት እንዲሰሙ ደግሞ share አድርጉላቸው። ሀሳብ አስተያየታችሁን ደግሞ comment ስር አስፍሩልኝ። እኔ የተሳሳትኩት ነገር ካለ ያው ሚዲያ ላይ ባገኘሁት መረጃ ነው ይዤላችሁ የመጣሁት። እንደዚህ ሚዲያ የምትሰሩ ሰዎች የሆነ አዲስ ነገር ሲገኝ ይሄ ሁሉንም የሚያሳስበው ጉዳይ ስለሆነ ያው ለእናንተ ትንሽ መረጃ ይሆናል ብዬ ነው ይህንን ይዤላችሁ የመጣሁት። ከሚዲያ ነው ያገኘሁትኝ ማለት ነው። እና ሰላማችሁ ብዝት ይበልልኝ። መልካም ውሎ። እወዳችኋለሁኝ። Bye bye።